ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ድርሽ እየሰራው ነው ማለት ነው። ድርሽ እንግዲህ በሳውዲ አረቢያ ለየት ያለ ምግብ ነው። ለየት ያለ ማለት ልዩ እንግዳ ቤታችሁ ሲመጣ ወይንም ደግሞ ለየት ያለ እንግዳ ቤት ስትሄዱ ይዛችሁት የምትሄዱ ለየት ያለ ቆንጆ የምግብ አይነት ነው ማለት ነው። እና በነገራችን ላይ መጀመሪያ በዶሮ ነው የሰራሁት። እንግዲህ እንደምትመለከቱት ዶሮ አጥንት የለውም፣ ስጋውን ብቻ ካወጣው በኋላ ዶሮዬን በደንብ ካጠብኩ በኋላ ሽንኩርት አምሳለሁ ማለት ነው። እና ሽንኩርትን የማምሰው እዚህ ጋር አይደለም፣ እዚህ ጋር ብቻ ሽንኩርት እያመስኩ ነው። ሽንኩርቱን በደንብ አድርጌ ጠብሳለሁኝ። መጀመሪያ ይሄንን በጫውና ድርሹን ማለት ነው። ድርሽ ማለት የስንዴ ክክ ማለት ነው። የስንዴ ክክ ነው። መጀመሪያ በደንብ ታበስሉታላችሁ። ከዛ ከበሰለ በኋላ እንደዚህ በደንብ አድርጋችሁ ታሹታላችሁ ማለት ነው። ልክ እንደ ገንፎ። አሁን አያችሁ ዶሮ ራሱ የለም፣ አብሮ ተዋህዷን ማለት ነው። እና በደንብ አሽቸዋለሁ በደንብ አድርጌ ማለት ነው። እና ከዛ እንደዚህ በደንብ አድርጌ ካሸሁት በኋላ ስንዴው እንትን እንዲል ማለት ነው መሟሟት አለበት፣ ፍጥጥ ማለት የለበትም። እዚህ ጋር እንደምትመለከቱት ለበን አለኝ። እዚህ ጋር ምንድን ነበር ስሙ? ሸኖ ለጋ ይባላል በአማርኛ፣ ወይንም ደግሞ ዝብዳ ይሉታል አረቦቹ ማለት ነው። ይሄን እጨምራለሁ። አሁን በደንብ ካበሰልኩት በኋላ ወተቱን እና ይሄን ስጨምር ደግሞ ንጣቱ በጣም ነው የሚያምረው። በዛ ላይ ጣዕሙ ደግሞ ልነግራችሁ አልችልም። በጣም ቆንጆ ነው። ከዛ ደግሞ እዚህ ጋር በቀላሉ በሰል ሽንኩርቱን በደንብ አድርጋችሁ ታጠብሱታላችሁ። ሽንኩርት ከተጠበሰ በኋላ ከበሰለ በኋላ በደንብ ብሎ ሽንኩርት መብሰል አለበት። በጣም ቀይ መሆን አለበት። ከዛ ፍልፍል አስወጥ ያው እዚህ ጋር ፍልፍል አስወጥ ማነው ስሙ? ይቅርታ፣ ለይሙን አስወጥ ማለት ነው። የተፈጨ ያስፈልገኛል ማለት ነው። እና ይሄንን መጨረሻ ላይ ትንሽ እጨምራለሁ። ትንሽ ደግሞ ዝብደ ወይንም ደግሞ የሸኖ ለጋ ቅቤ እጨምራለሁኝ። ከዛ ከላይ ከላይ ይነሰነሳል ማለት ነው። ከላይ ነው መሆን ያለበት። ለየት ያለ ቆንጆ ምግብ ነው እንዳልኳችሁ። ዛሬ እንግዲህ ሀላዋም ሰርቻለሁ። ሰዎች እንግድነት ሴትዬ እንግድነት ለመጠየቅ ልትሄድ ነው ማለት ነው። እና እየሰራሁላት ነው። ቀላል ነው በነገራችን ላይ ምግብ ስራ ብዙም የሚካበድ አይደለም። ድርሽ እንደዚህ ስሩ ምናምን ስትባሉ እንደዚህ ብዙ አይነት አሰራር አለው። ግን ይሄ ቀለል ያለ አሰራር ነው። ያው ማሸቱ ነው የሚያዳክማችሁ፣ ማሸቱ ያደክማችኋል እንጂ ምንም የሚካበድ ነገር አይደለም። እንደዚህ አድርጌ በደንብ አድርጌ ካበሰልኩት በኋላ ወተቱን ስጨምር ደግሞ አሳያችኋለሁ። እዚህ ጋር አሁን ጨምሬያለሁ ማለት ነው። የሸኖ ለጋ ቅቤ ማለት ነው። በደንብ አድርጌ ጠብሰዋለሁ ማለት ነው። በደንብ መጠበስ አለበት ሽንኩርቱ። እዚህ ጋር እንግዲህ እዚህ ጋር ጨምሬያለሁ። አሁን በደንብ አድርጌ አሸዋለሁ ማለት ነው። በነገራችን ላይ ልክ እንደ ገንፎ ነው መታሸት ያለበት። በደንብ ሆኖ እንትኑ ይሄ ክኩ የስንዴው ክክ መፍረስ አለበት እንደምትመለከቱት ማለት ነው። በደንብ ሆኖ እንደዚህ መታሸት አለበት። ድርሽ ስትሰሩ ችግሩ ምንድን ነው? ማሸቱ ነው። ምክንያቱም ካልታሸ በደንብ ካልበሰለ ይፈጣን ማለት ነው። እንትኑ ገባችሁ አይደለ? አያችሁት እንዴት እንደሚያምር በደንብ ሆኖ ነው የበሰለው። በደንብ በደንብ በቃ ቆንጆ ሆኖ አብስየዋለሁ። አሁን እንግዲህ ዶሮውም እንደምትመለከቱት እንትን ብሏል፣ አብሮ ተዋህዷል። ገባችሁ አይደለ? በነገራችን ላይ ዶሮ ስጋ መጨመር ትችላላችሁ፣ ግን አጥንት አልቦ ቢሆን የተመረጠ ነው፣ በነፃነት እንዲበላ ማለት ነው። ምክንያቱም ይሄ በማንኪያ ነው የሚበላው፣ ልክ እንደ ገንፎ አጥንት አልቦ ቢሆን ይመረጣል። በስጋም በጣም ቆንጆ ነው፣ በዶሮም በጣም ቆንጆ ነው ማለት ነው። እንደዚህ በደንብ አድርጋችሁ እሽት አድርጉት ማለት ነው። ውሃ እንትኑን ከመጨመራችሁ በፊት፣ ለበኑን ከመጨመራችሁ በፊት እንደዚህ በደንብ አድርጋችሁ ታሹታላችሁ። ተመልሼ እመጣለሁ ቤተሰቦቼ።
ቤተሰብ፣ እንደምትመለከቱት ሽንኩርቱ በዚህ መልኩ ተጠብሷል ማለት ነው። ልክ እንደዚህ መሆን አለበት የድሪሽ በሰል ማለት ነው። ልክ እንደዚህ እንደምትመለከቱት ቆንጆ ሆኖ ተጠብሷል ማለት ነው። አሁን ምንድን ነው የሚያስፈልገኝ? ليمون። ካሜራማን እኮ ያስፈልገኛል፣ የእውነት በጣም ነው የሚያስፈልገኝ። እና እዚህ ጋር አሁን እንትን አለኝ፣ ليمون የተፈጨ የተዘጋጃለኝ፣ ሳይበዛ ማለት ነው። እንደ ሙር ማለት እንዳይመርባችሁ በጣም ትንሽ ነው የሚያስፈልገው። የሻይ ማንኪያ ሩብ ሩብ ራሱ ሲበዛ ነው፣ ትንሽ ነው የሚያስፈልገው። አሁን እንደዚህ ታረጉና ጨው ምናምን አያስፈልግም። በቃ እንደዚህ አርጋችሁ እሳታችሁን ማጥፋት ነው ማለት ነው። እሺ ቤተሰብ፣ እዚህ ጋር እንግዲህ ልጅቷ እየቀረጸች ነበር። ድምፅ ስለገባ የሷ ድምፁን አጥፍቼዋለሁ ማለት ነው። ግማሽ ላይ እንግዲህ እዚህ ላይ እንግዲህ እንደምትመለከቱት ሀራራ ወይም ደግሞ ይሄ ሰላጅ አለ አይደለ የሚያሞቅ፣ እዛ ውስጥ አርጌ እንደምትመለከቱት ሽንኩርቱ ከላይ ነው መሆን ያለበት። በጣም ቆንጆና ምግብ በሳውዲ አረቢያ ተመራጭ ምግብ ነው። በነገራችን ላይ ለየት ያለ ምግብ ነው። እንግዳ ቤት የሚሄድ፣ እንግዳ ሲመጣ ቤታችሁ የሚሰራ ነው ማለት ነው። በጣም ቆንጆ ምግብ ነው እንደምትመለከቱት። ለአንድ ርሹ ይሄን ይመስላል። በጣም ነው የሚያምረው። እንደምትመለከቱት ሽንኩርቱ 50 ይሄን ይመስላል። እዚህ ጋር አለ፣ እዛ ጋር ደግሞ ኬክ አለ። በጣም ቆንጆ ነው። እዚህ ጋር ጋህዋ አለ። እንግዲህ ሰዎች ሊወጡ ነው ማለት ነው። በጣም ደክሞኛል በነገራችን ላይ፣ በዛ ላይ ሙቀት ነው። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ድሪሹ በጣም ነው የሚያምረው፣ በጣም ማለት ነው እንደምትመለከቱት። እንግዲህ ይህን ይመስላል እላችኋለሁ ቤተሰብ፣ እንደምትወዱት ተስፋ አድርጋለሁ።